ካህኑ አይገባበትም፣ ይሞታል። ይሄኛውስ አንድ ጊዜ አቤት እንደዚህ ይላል፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ። እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆናሉ። ከእንግዲህ ማንም ሰው ባልንጀራውን ወይ ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከትንሹ ጀምሮ እስከ ትልቁ ሁሉም እኔን ያውቁኛል። በመንፈስ ቅዱስ ኃይል ኢየሱስ ይታወቃል። በመንፈስ ቅዱስ ብርታት ኢየሱስ የሰዎችን ልብ ይነካል። አንዳንድ ሰዎች ኢየሱስ ጋር ያገናኟችሁ የሚመስሉ ሰዎች አሉ። ኢየሱስ ጋር ያገናኘን፣ ከኢየሱስ ጋር ያጣበቀን፣ ከኢየሱስ ጋር ያጨባበጠን መንፈስ ቅዱስ ነው። በነገራችን ላይ በሰዎች ስብከት የኢየሱስ የሆነ ሰው የለም። የኢየሱስ የምትሆነው መነሻ የሰዎች ስብከት ይሆናል እንጂ መንፈስ ቅዱስ ካልነካ በስተቀረ ኢየሱስን 100 ዓመት ገብተህ ብትማር አታገኘውም። ቴዎሎጂ ውስጥ ቆይተህ አታገኘውም። መንፈስ ቅዱስ ነው ለሐዋርያቱ ድፍረት የሆነው። እነ ጴጥሮስ 3 ዓመት ከምናምን አብረው ተምረው ይፈሩ ነበር። መስቀል ላይ ጥለውት ሄዱ። በኋላ በመስቀል የሞቱት እነ ጴጥሮስ ተዘቅዝቆ የተሰቀሉት መንፈስ ቅዱስን ከተቀበሉ በኋላ። ቴዎሎጂ ጥሩ ነው፣ መንፈስ ቅዱስ በጣም ጥሩ ነው። በደንብ ስማኝ። ቴዎሎጂ ጥሩ ነው፣ መንፈስ ቅዱስ በጣም ጥሩ ነው። ኢየሱስን በኃይል የሚገልጠው መንፈስ ቅዱስ ነው። በዚህ ዘመን በእያንዳንዱ ልብ ላይ አንዳንድ ሰዎች ይላሉ እኔ ነኝ ይላል። No, no፣ አንተ አይደለም የኔ አባት፣ የአንተ ስብከት አይደለም ይሄን ሁሉ ትውልድ የማረከው፣ የአንተ እንትን አይደለም ይሄን ሁሉ ትውልድ ማርኮ ለእግዚአብሔር መንግስት ያደረገው አይደለም። መንፈስ ቅዱስ ነው ልብ ላይ እየነካ እንጂ ብዙ ምሁራን፣ ብዙ genius ሰዎች ኢየሱስን miss ያደረጉት ለምን ይመስላል? የመንፈስ ቅዱስ ኃይል ስላላገኛቸው ነው። ስላልተማሩ አይደለም። መጽሐፍ ቅዱስ ስላላነበቡ አይደለም እኮ። በጣም አንቱ የተባሉ genuine የተባሉ ሰዎች ኢየሱስን miss ያደረጉት መንፈስ ቅዱስ ስላልገለጠላቸው። እኔ እሄዳለሁ አለ ኢየሱስ፣ ከእኔ የተሻለው ይመጣል፣ እሱ በደንብ ስለ እኔ ይነግራችኋል፣ ይገልጥላችኋል አለ። ያ መንፈስ ቅዱስ ነው። ክብር ለመንፈስ ቅዱስ ይሁን። እና ይሄ አዲስ ኪዳን እንደተጻፈው መንፈስ ቅዱስ አዲስ ኪዳን ላይ በዚህ በመንፈስ ቅዱስ ሙላት ሰዎች ኢየሱስ ክርስቶስን እያገኙ፣ ኢየሱስ ክርስቶስን እንደ ግል አዳኛቸው እየተቀበሉ፣ ኢየሱስ ክርስቶስን እየወደዱት፣ ማንንም ሳያዩ ኢየሱስን እያሉ ያሉበት ሁኔታ ነው ያለው። ክብር ለመንፈስ ቅዱስ ይሁን። በዚህ ዘመን በተለይ በብዙ መቀጣጠል ውስጥ ትውልድን እያስነሳ ላለ መንፈስ ቅዱስ ክብር ይሁን። እና ይሄ አዲስ ኪዳን በኢየሱስ ክርስቶስ በኩል የተደረገ ለአንድና ለመጨረሻ ጊዜ የተደረገ ኪዳን ነው። ያ ኪዳን የተፈጸመው ኢየሱስ መስቀል ላይ ደሙን ሲያፈስ ነው። ይሄ ኪዳን በልጁ በኢየሱስ ክርስቶስ በንጹህ ደም በኩል እግዚአብሔር ዳግም ዳግም ወደ ሞት ላይነዳን፣ ልጄን ያመነ፣ ልጄን የተቀበለ፣ በልጄ የመጣ ሁሉ የዘላለም ሕይወት አለው ብሎ ቃል የገባበት ኪዳን የኢየሱስ ክርስቶስ መስቀል ላይ የፈሰሰው ደም አዲስ ኪዳንን መሰረተ። ኢየሱስ ሲወለድ አይደለም አዲስ ኪዳን የተመሰረተው። አዲስ ኪዳን የተመሰረተው ኢየሱስ መስቀል ላይ ደሙን ሲያፈስ ነው። እግዚአብሔር እኛ ላይ የነበረውን ቁጣ ኢየሱስ ላይ አበረደ። ለገዛ ልጁ አልራራም። ብዙ ቁጣዎች ነበሩት እግዚአብሔር። ብዙ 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 ቁጣዎች፣ ምድርን ሊያጠፋ የሚችሉ ብዙ፣ ያን ሁሉ ቁጣ ልጁ ላይ አደረገ። ጨክኖ የሰራው ወንጌል ነው ይሄ ወንጌል። የሚወደው አንድ ልጁ ላይ ጨክኖ የሰራው ወንጌል ነው ይሄ ወንጌል። ቀልድ አይደለም። ይሄ ተሰብኮ አላለቀም። ክርስቲያን ርዕስ መቀየር የለበትም። ሁልጊዜ ኢየሱስ፣ ሁልጊዜ ኢየሱስ። በጣም ብዙ እንደዛ ይመስላል። አዲስ አበባ ላይ በነገራችን አዲስ አበባ ላይ ወንጌል በ percent ከመቶ 10% 15% ነው የተሰበከው። ይሄን ታውቃላችሁ። በጣም ቸርቾች ስለበዙ የተነገረ ይመስላል አይደል? ገና ነው፣ ገና ነው። ብዙ ትውልድ ማምለጥ አለበት። ብዙ ትውልድ ከጨለማ መምጣት አለበት። ብዙ ትውልድ ከመቃብርን መናጠቅ አለብን። ኢየሱስ እያልን በሌላ ነገር መድከም የለብንም። ኢየሱስ እያልን ትውልድን መናጠቅ፣ እየሄድን መናጠቅ፣ ከጫት ተራ መናጠቅ፣ ከመጠጥ ቤት መናጠቅ፣ ከዝሙት መንደር መናጠቅ ትውልዱን እየሄድክ ኢየሱስ ይወዳል ትላለህ። አንዳንድ ሰዎች ደግሞ ስትሰብኳል ወየውላችሁ ወየው ወየው አትበል፣ አታስፈራራ። ወንጌልን በፍቅር ወንጌልን ምክንያቱም ወንጌል እኔ በጣም ጴንጤ አንዳንዴ በጣም ደስ የሚለኝ በጌታ የሆኑት ወንድሞች ስብከታቸውን ሲጀምሩ እንደሚሉ ታውቃላችሁ፣ ኢየሱስ ይወድሃል ብለው ነው የሚጀምሩት። Which is በቃ ደስ ሲል ሰው መወደድ ይወዳል። ደግሞ በኢየሱስ መወደድ እንዴት ደስ ይላል። ደግሞ ኢየሱስ ማንም ቢወድ ጥሩ ነው። እኔን እንዳልክ የሚባለውን ኃጢአተኛ አይገርምም? ሰው ሰውን የሚወደው እኮ ልብሱን አይቶ ነው። ሰው ሰውን የሚወደው ዘመዱን አይቶ ነው። ሰው ሰውን የሚወደው አጠገቡ ያለውን አይቶ እኮ ነው። ሰው እንዴት ዘማዊ ይወዳል? መቅደላዊት ማርያምን ኢየሱስ ካልሆነ ማንም አይወዳትም። ማንም እንዳልካቸው ዘነበን ኢየሱስ ካልሆነ በስተቀር ማንም አይወደውም። የሚወደድ ነገር አይደለም። ነውረኛ ነው እንዳልካቸው ዘነበ፣ ኃጢአተኛ የነበረ ሰው ነው። ኢየሱስ ብቻ ነው ሊወደኝ የሚችለው እኔን ያለ ምንም ቅድመ ሁኔታ ፀጉሬን፣ አፍንጫዬን፣ ዘመዴን፣ ዘሬን ሳያይ እንዲሁ እንዲሁ ዝም ብሎ ጠቅልሎ ቆንጆ ቆንጆ ኃጢአተኛ የወደደው ኢየሱስ ይባላል። ቆንጆ ቆንጆ ነፍሰ ገዳዩን፣ ቆንጆ ቆንጆ ዘማዊውን ሰብስቦ እወዳችኋለሁ አለ። እወዳችኋለሁ ያለው ስሙ፣ እወዳችኋለሁ ያለው በአፍ አይደለም፣ እንዲሁ ከሰማይ እሟ ብሎን አይደለም። ልጁ ላይ ጨክኖ ወንጌል ሰራ። ይሄ ወንጌል የምስራች ቢሆንም ከሌሎች የምንለይበት እውነትም ጭምር። ወንጌል አናሸቃቅጥም። ለማህበራዊ ኑሮ ብለን ወንጌልን አናሸቃቅጥም። ይከፋል ብለን አናሸቃቅጥም። እውነት ነው እነግራለን። እንለያለን። በዛ ካንተ ከሌላው የተለየ ነው። ይህንን ወንጌል ስለያዝን ነው። የምስራች ቢሆን እንኳን እንለያለን፣ እንለያለን። ሚዲያ ላይ ስትመጣ ምንቀይረው ርዕስ የለም። Follower ኦቻችን ይከፋቸዋል ብለን። በእውነት ይክፋ፣ አዝናለሁ። ኢየሱስ ጌታ ነው። በጣም sorry፣ በእውነት እገሌ የሚባል ሰው እንዳይጠላኝ ብዬ ኢየሱስ ከማለት ወደኋላ አልልም። ሰው እንዳይጠላኝ ብዬ ሲጀመር ኢየሱስ ብለህ ልትወደድ፣ ኢየሱስ ብለህ ልትወደድ ነው ወይ? የድል እንትን ነው እንደምጠብቀው? ሐዋርያቱ በየትኛው መንገድ እንዳለፉ መጽሐፍን አገላብጥ። በዚህ እውነት ነው የምንለየው። እኔ እንትን ነኝ ግን ፓስተር እንትና ይመቸኛል ለማለት ብለህ ወንጌል አታሸቃቅጥ። ረገጥ አድርገህ ንገር ይህን እውነት ረገጥ አድርገህ፣ ከሌሎች የተለየንበት እውነት ጭምር ነው እንጂ ለማህበራዊ ኑሮ ብለን ብንሸቃቀጥ ኖሮ ከስንቱ ጋር በፍቅር አንኖርም ነበር። አንኖርም። ወንጌል ይለየናል። ከሌላው የሚለየን ይሄ ነው። ኑሮውንም በዚህ ነው መመስራት ያለብን። የክርስቲያን ህገ መንግስት ይሄ ታላቁ መጽሐፍ ነው። የክርስቲያን ህገ መንግስት ይሄ ነው። ክርስቲያን የሚመራው በዚህ መጽሐፍና በዚህ መጽሐፍ ብቻ ነው። ደግሞ እግዚአብሔር ይመስገን፣ በእውነት እግዚአብሔር ይመስገን። እኔ አንዳንድ ጊዜ አስባለሁ ኢየሱስ ባይደርስልን በእውነት እጣ ፈንታችሁን አስባችሁታል? አስባችሁታል? ኢየሱስ ባይመጣ ደርሶልን እኮ ነው፣ ገላገለን እኮ፣ ከሞት አፋፍ ላይ ንጥቅ እኮ ነው ያደረገን። እወዳችኋለሁ ብሎ ስል በደሜ አንተን እኔን ይወዳል።